ሰላም ሰላም፣ እንዴት ናችሁ? ውድ የቻናሌ ቤተሰቦች፣ ዛሬ ደግሞ ኢሞ ይዞት የመጣውን አዳዲስ ነገራቶች ለማሳየት ብቅ ብያለሁኝ ማለት ነው። በቅድሚያ ግን ለዚህ ቻናል አዲስ ከሆናችሁ፣ ወደ ጉዳያችን ከመግባታችን በፊት ማለት ነው፣ ለዚህ ቻናል አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። እንዲሁም የ notification ምልክቷን all ማድረጋችሁን አትርሱ። ሁሌም የምንለቃቸው አዳዲስ ቪዲዮዎች እንዲደርሷችሁ ማለት ነው። ለዚህ ቻናል ቤተሰብ ከነበራችሁ ደግሞ like እና share ማድረጋችሁን አትርሱ። ካልተመቻችሁም ደግሞ dislike መግጨት ትችላላችሁ ማለት ነው። በቀጥታ ወደ ጉዳዩ ስንገባ ማለት ነው፣ ኢሞ application እንግዲህ update ይዞት የመጣውን ነገር ላሳያችሁ እወዳለሁ ማለት ነው። በቀጥታ ኢሞ application ልክፈትና ምን ምን አዲስ ነገራቶችን ይዞ መጣ የሚለውን አሳያችኋለሁ ማለት ነው። እና በቀላሉ እዚህ ጋር እንደምታዩት ለምሳሌ አሁን እዚህ ጋር እኔ ወደ እንትኗ ልግባና ይሄ መጀመሪያው chat ነው፣ ጓደኞቻችን ጋር የምናወራው ነገር ማለት ነው። በቀጥታ እዚህ ጋር ይመጣል። ቀጥሎ ደግሞ እዚህ ጋር ያለው room ኦች ናቸው እነዚህ። እና እነዚህ room ኦች ላይ የፈለግነውን room ኡ ላይ ተቀላቅለን ማለት ነው እንትን እንድንል ማውራት እንዲሁም ደግሞ የተለያዩ ነገሮችን ለመስራት እንዳስችለን የራሱ የሆነ room የሚል እንትን button አምጥቶ ማለት በዛ ስር ደርድሮ አስቀምጦልናል ማለት ነው። ሌላው ደግሞ እዚህ ጋር ቀጥሎ ያለው ደግሞ ምንድነው? ኦንላይን የሆኑ room ኦች ማለት ነው። አሁን online room ኦች ናቸው እነዚህ ደግሞ። አሁን ላይ ለምሳሌ ከነዚህ እንደምታዩት እዚህ ጋር እነዚህ ከላይ የምታዩቸው እነዚህ ኦንላይን የሆኑ room ኦች ናቸው ማለት ነው። እነዚህ ውስጥ ገብቼ ምን ማድረግ እችላለሁ ማለት ነው? Enjoy ማድረግ እችላለሁ ማለት ነው። እዚህ ጋር ደግሞ invite friend የምናደርግበት ሌላ button ነው ማለት ነው። ወይም ደግሞ ጓደኞቻችን ጋር ከዚህ መርጠን የምናወጣበት ሌላ button ነው ማለት ነው። ጣው setting ማለት ነው። እዚህ ጋር የኛ የላክነውን የሆነውን text ወይም የሆነውን ፎቶ ከነሱም ላይ delete ማድረግ እንድንችል፣ ከኛም ከነሱም ላይ delete ማድረግ እንድንችል የሚያስችል የሆነ አንድ pop up ይዞ መጥቷል ማለት ነው። ለምሳሌ ይሄን hi የሚለውን ተጭኜ ማለት ነው delete ስለው delete for everyone እና delete for የሚል ነገር አለ። Delete for everyone እንለዋለን ማለት ነው። ስለዚህ አሁን እንደምታዩት you deleted this message፣ message አጥፍተዋል ብሎ አመጣልኝ ማለት ነው። ቪዲዮውን እስከ መጨረሻ ተከታተሉ፣ ብዙ ነገራቶችን አሳያችኋለሁ። ሌላው እዚህ ጋር ለምሳሌ አሁን እንትን የልክ ቴሌግራም ላይ እንዳለው ማለት ነው። እሱም የራሱ የሆነ መደበቂያ ነገራቶችን ይዞ መጥቷል ማለት ነው። ለምሳሌ ስልክ ቁጥራችንን መደበቅ እንችላለን። የተለያዩ ነገራቶችን ማለት ማድረግ እንችላለን ማለት ነው። በቀጥታ ለምሳሌ አሁን በቀጥታ setting ላይ ብንሄድ ማለት ነው በጣም ብዙ ነገሮችን እናገኛለን። Setting ላይ ለምሳሌ እዚህ ጋር እንደምታዩት ማለት ነው ከ notification፣ function፣ privacy እና storage እና language and account security የሚሉ ነገራቶችን ይዞልን መጥቷል። Notification ላይ ብንገባ ለምሳሌ እዚህ ጋር ስለ notification ኑ ማለት ነው ያመጣልናል እዚህ ጋር ማለት ነው። Message፣ groups፣ calls፣ voice club፣ people who added me እነዚህ እነዚህ የሚለው ያለውን ነገር ማለት ያሳይና notification ለእነዚህ ሁሉ ይደርስናል ማለት ነው። ማስተካከል ትችላላችሁ እዚህ ጋር ገብታችሁ ማለት ነው። ሌላው function የሚል ነገር አለ። Function እዚህ ጋር story ላይ መቀመጥ ያለበት ምን ምንድን ነው ይላል። ብዙ ጊዜ አሁን ኢሞ ብዙ ጊዜ በተለይ data የሚጠቀሙ ሰዎች ምንድነው ብር በላን ምናምን የሚሉ ነገሮችን ያሳያሉ እና story ላይ friends of friends ይመጣል ከላይ story ላይ ማለት ነው። Friends of friends story ማለት የትኛው እንደሆነ መሰላችሁ? እዚህ ጋር የምታዩቸው ከላይ የተደረደሩት ምን ይባላሉ? Friends of friend story ዎች ይደረደራሉ በዚህ ጋር። ይሄ አሁን ለምሳሌ የኔ ናቸው። ነገር ግን እዚህ ጋር አለፍ እንዳለ ማለት friends እዚህ ጋር አሁን የኔ ጓደኛ ያልሆኑ ማለት ነው። እዚህ ጋር friends of friends ይላል እና የነሱ story ዎች ይመጣል እዚህ ጋር እንደምታዩት ማለት ነው። እና ይሄ story ብዙ ጊዜ ብር ለመበላት ማለት ነው አንዱ መንገድ ይሆናል ማለት ነው። እና ይሄን መንገድ ማጥፋት የምንችልበት function የሚል መጥቷል ማለት ነው። እዚህ ጋር function ላይ ገብተን friends of friends ን ይሄን off እናደርገዋለን። Explore የሚለውም ደግሞ አዲስ የተጨመራል። አሁን እዚህ ጋር ላሳያችሁ። Explore የሚልም እዚህ ጋር አንድ ተጨመራለ። Explore የሚል አንድ የተጨመራለ እዚህ ጋር ማለት ነው። Explore የሚል አንድ ተጨመራለች እዚህ ጋር የምታዩት ማለት ነው። Explore የሚል እሱ ማለት ተጨመራል። ይሄኛውንም off ማድረግ እንችላለን ማለት ነው። በቀጥታ መተን ይሄኛውንም እናደርጋለን ማለት ነው። Function ላይ ገብተን እሱንም off ማድረግ እንችላለን ማለት ነው። ስለዚህ ብር በላኝ ምናምን ምናምን የሚል ነገር አይመጣብንም ማለት ነው። እና እነዚህ ነገራቶችን ማለት ነው ማድረግ እንችላለን ማለት ነው። ነገር ግን ማየት ከፈለግን ደግሞ እነዚህ ነገራቶች on አድርገን መሄድ እንችላለን ማለት ነው። ያ እንደየፍላጎታችን ማለት ነው። እና በቃ ብቻ አሪፍ አሪፍ ነገሮችን ይዞ መጥቷል ማለት ነው። ሌላው storage and data የሚል ነገር አለ። Privacy አለ። Privacy ላይ ስንገባ እዚህ ጋር እንደምታዩት ማለት ነው ምን ምን ነገር አለ? Last seen፣ read receipt፣ who can call me እና እነዚህ ነገራቶች አሉ ማለት ነው። Last seen ምንድነው ከተባለ እኛ ለምሳሌ ማንኛውም አካል እኛ ኦንላይን መሆናችን እንዳያይ ከፈለግን last seen የምንለው አንድ ጊዜ እንጫናትና ማለት ነው ኦንላይን የምትለው ምልክት እንዳትመጣ ከተፈለገ nobody የምትለዋን እናደርጋታለን ማለት ነው። እዚህ ጋር የምታዩትን nobody የምትለዋን አንዴ እንጫናታለን ማለት ነው። እዚህ ጋር nobody እናደርጋትና ወይም ደግሞ የኛ ጓደኞቻችን ብቻ የፈለግነው ማለት ነው። እኛ በፈለግነው የትኛውን ነው የምንፈልገው የሚለው እናንተ ትመርጣላችሁ። Nobody እና everyone የሚል ነገር አለ እና my contact የሚሉት ነገራቶች አሉ። እናንተ nobody የሚለውን ብታደርጉት ማንም ሰው እናንተ ኦንላይን መሆናችሁን አያይም ማለት ነው በቀጥታ። እናም ይሄን አስተካክላችሁ መውጣት ትችላላችሁ ማለት ነው።
ሌላው read receipts ይላል። Who can call me፣ ወደ እኔ መደወል የሚችለው ማን ይላል። እዚህ ጋር እንደምታዩት ማለት ነው። ወደኛ መደወል የሚችለው ከምናውቃቸው ሰዎች ብቻ እንዲደውሉልን ከፈለግን my contact ማድረግ እንችላለን። አይ የፈለገ ሰው እኛ ባናውቀውም እኛ save ባናደርገውም ይደውልን ካላችሁ ደግሞ everyone ማድረግ ትችላላችሁ ማለት ነው። ሌላው እዚህ ጋር እንደምታዩት አሁን አንዳንድ ጊዜ በጣም ብዙ የምንቸገርበት ነገር አለ። ሰዎች ያልፈለግነው group ውስጥ እየፈለጉ ይከቱናል እና እነዛ እንዳያደርጉን ማስተካከል የምንችልበት አሪፍ setting አለ። እሱ ምንድነው? Methods for adding me፣ እኔን ለመጨመር እንትኖች ይላል እዚህ ጋር እንደምታዩት ማለት ነው። እኔን ወደ እነሱ ለማስገባት ወይም ደግሞ እኔን የነሱ ጓደኛ ለማድረግ መንገዶችን በእነዚህ መንገዶች ላይ ፈቅድላችኋለሁ የሚል setting መጥቷል ማለት ነው። እና ይቺ method for adding me የምትለውን አንድ ጊዜ እንጫናታለን። እሷን ከተጫናት በኋላ እዚህ ጋር በ story ላይ ካገኙኝ ይጨምሩኝ፣ እንዲሁም ደግሞ recent visitor ላይ ካገኙኝ ይጨምሩኝ፣ profile share አድርጎ ካገኙኝ ይጨምሩኝ፣ my planet እንደዚሁም follow list of profile፣ voice club። ለምሳሌ voice club የሆነ voice club ይኖርና ቅድም ያሳየኋቸው room ኦች አሉና እዚያ ላይ ያወራች ከዛ ላይ ብድግ አድርጎ የሆነ አካል እናንተ ማስገባት ይችላል ማለት ነው። ወደ ሆነ ቦታ ላይ add ማድረግ ይችላል ማለት ነው። እና ያን እንዳያደርግ ከፈለጋችሁ እነዚህን ሁሉንም ከ story ላይ add እንዳያደርጓችሁ ከፈለጋችሁ ይህንን off off አድርጋችሁ ማንም ሰው እናንተ በፈለጋችሁት አቅጣጫ ብቻ ካልሆነ በስተቀር እንዳያገኛችሁ ማድረግ ትችላላችሁ ማለት ነውና እነዚህ ምንድናቸው? እናንተን የማግኛ ምንድኖች ናቸው ማለት ነው፣ ዘዴዎች ናቸው ማለት ነው። ማጥፋትና አለማጥፋትም ትችላላችሁ። እናንተ ከ story ላይ እንዳያገኟችሁ ከፈለጋችሁ story ን off ታደርጋላችሁ። ወይም ደግሞ ብዙ ጊዜ አሁን ለምሳሌ voice club አለ። Voice club እንዳያገኟችሁ ከፈለጋችሁ voice club የምትለውን አንድ ጊዜ ትነኳትና off ታደርጓታላችሁ ማለት ነው። እናም በጣም ደስ የሚለውን ነገር እዚህ ጋር በጣም አሪፍ የሆኑ አሪፍ አሪፍ ነገራቶችን ይዞልን መጥቷል ማለት ነው። እና በጣም ደስ የሚል የሆነ ነው ማለት ነው። እና ደግሞ መጨረሻ ላይ እዚህ ጋር እንደምታዩት ማለት ነው እንትን who can see my avatar ይላል። የኔን avatar፣ የኔን ደግሞ የኔን profile ማየት የሚችለው ማን ነው ይላል ማለት ነው። Avatar ማለት በኢሞ ቋንቋ profile ማለት ነውና ማን ነው ማየት የሚችለው ይላል። ሁሉም ሰው እንዳይ ከሆነ ሁሉም ሰው፣ my contact my contact፣ nobody ከሆነ nobody ማለት ነው። የፈለጋችሁትን ማድረግ ትችላላችሁ ማለት ነው። እናም በጣም ደስ የሚል የሆኑ setting ኦችን ይዘው መጥቷል ማለት ነው። በቀጣይ ግን ቃል እንደገባሁላችሁ ኢሞ ላይ ብር እንዳይበላን የምናደርግበት ሀሪፍ ሀሪፍ system ኦች አሉ። እነሱን አሳያችኋለሁኝ። ሌላው ደግሞ ማለት ነው ለኛ ኢሞ ተጠልፎብን ቢሆንስ የሚለውን በቀጣይ ቪዲዮ ይዤላችሁ እመጣለሁ። እስከዛው ግን ቻናላችን subscribe በማድረግ ይጠብቁን። ለዛሬው ቪዲዮ ይህን ይመስላል። እናመሰግናለን።